لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحابته أجمعين. إن شاء الله تعالى خذ عقيدتك من الكتاب والسنة الصحيحة የተሰኘውን ኪታብ ክፍል 3 ይሆናል ማለት ነው። በዛሬው ዕለት የምናየው ያቆምነው አንዋኡ ተውሂድ ወፈዋኢዱህ የሚለው ላይ ነው። የተውሂድ ክፍሎችና ጥቅሞቻቸው የሚለው ላይ ነው ማለት ነው። ይሄ አርዕስት ተውሂድ ያሉት ክፍሎች አሉ፣ በሶስት እንደሚከፈል ማለት ነው። ወፈዋኢዱሁ ጥቅሙ ደግሞ ጥቅሞቹ የተውሂድ ጥቅሞቹ ምንድናቸው የሚለውን የምናይበት ይሆናል ማለት ነው። ስድስተኛው ጥያቄ ሊማዛ አርሰለ ላሁ ሩሱል፣ አላሁ ስብሓነሁ ወተዓላ መልእክተኞችን ለምንድን ነው የላካቸው? እንግዲህ ሼህ ሙሐመድ ጀሚል ዘይኑ ረሂመሁላህ እንደዚህ ያደረጉ ነው። እንግዲህ በአንድ አርዕስት ስር ሊመጡ የሚችሉ ጥያቄና መልሶችን ከቁርአንና ከሐዲስ እያደረጉ መልስ የሚሰጡት ማለት ነው። አላሁ ስብሓነሁ ወተዓላ መልእክተኞችን የላከበትን ዓላማ መልስ ብለው ሲናገሩ ምን ይላሉ? አርሰለሁም አላሁ ስብሓነሁ ወተዓላ ልኳቸዋል። በምን ጉዳይ ላይ? ሊዳዕወቲ ኢላ ዒባደቲህ፣ ወደሱ አምልኮ ሊጣሩ ዘንድ ወደ እርሱ አምልኮ ጥሪ እንዲያደርጉ ነው አላሁ ስብሓነሁ ወተዓላ የላካቸው መልእክተኞችም ማለት ነው። እንግዲህ ሁሉም መልእክተኛ ለእያንዳንዱ ህዝብ ተልኳል። ህዝቦቹንም ደግሞ ምን እንዳለ በአላሁ ስብሓነሁ ወተዓላ ፍቃድ እንመጣበታለን። ግን ዋና መልእክተኞች ያጠነጠኑበትና ያልተለያዩበት ኢቲፋቅ ያደረጉበት መልእክት ምን ይባላል? ይህ ተውሂድ። አላሁ ስብሓነሁ ወተዓላ አምልኮ በጠቅላላ የሚገባው ለሱ ብቻ ነው፣ በሱ ላይ ደግሞ ማንም ሊጋራበት አይገባም በማለት ነው ማለት ነው። ወነፊ ሽርክ አንሁ፣ ከሱ ደግሞ ከአላሁ ስብሓነሁ ወተዓላ ላይ ሽርክን ወደ ማውገዝ ጥሪ እንዲያደርጉ ነው አላሁ ስብሓነሁ ወተዓላ የላካቸው ማለት ነው። በሱ ላይ ማንም ምንም እንዳይጋራ እንዲያስጠነቅቁ አድርጎ ነው የላካቸው። ቃለ ተዓላ፣ ከፍ ያለው የላቀው አላሁ ስብሓነሁ ወተዓላ የመልእክተኞችን ጥሪ አስመልክቶ እንዲህ ይለናል። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላሃ ወጅተኒቡ ጣጉት። በእርግጥ ልከናል። ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእያንዳንዱ ህዝብ መሃል በእርግጥ መልእክተኛ ልከናል። ያ መልእክተኛ ምን የሚል መልእክት ነው ይዞ የመጣው? አን ያዕቡዱላህ፣ አላህን በብቸኝነት አምልኩት፣ ወጅተኒቡ ጣጉት፣ ጣዖታት የተባሉን በጠቅላላ ራቁ ያለ ሲሆን ይሄ ነው እንግዲህ የመልእክተኞች በጠቅላላ ጥሪ ማለት ነው። አልዒባደቱ ሊላህ፣ አምልኮም በጠቅላላ ለአላህ ማድረግ፣ ከሱ ደግሞ በአላሁ ስብሓነሁ ወተዓላ ላይ ማጋራትን በጠቅላላ ማስጠንቀቅ ማለት ነው። ሼህ ጀሚል ዘይኑ ረሂመሁላህ ቀጠሉና ምን አሉ? አጣጉት ጣዖት የተባለው አሉ አሸይጧን ሸይጧን ነው አሉ። አዳዒ ተጣሪ የሆነ ነው ኢላ ኢባደቲ ገይሪላህ፣ ከአላህ ውጭ ወዳሉ አምልኮ የሚጣራ የሆነው ማን ነው? ሸይጧን ነው ጣዖት የተባለው አሉ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ወልአንቢያኡ ኢኽወቱን፣ ነቢያቶች በጠቅላላ ወንድማማቾች ናቸው አሉ። ወዲኑሁም ዋሂድ፣ ሃይማኖታቸው ደግሞ አንድ ብቻ ነው አሉ። ግልጽ ነው አይደለ? አልሐዲስ ሙተፈቁን ዐለይህ። ይህ ሐዲስ ኢማሙ ቡኻሪና ኢማሙ ሙስሊም ገጥመው ዘግበውታል ማለት ነው። እንግዲህ ነቢያት ወንድማማቾች ናቸው የተባለው ከአንድ አባት ከአንድ እናት ተወልደው ሳይሆን ይዘውት የመጡት መልእክት በጠቅላላ አንድ መልእክት ነው። እሱ ምንድነው? በቃ አላህን በብቸኝነት ማምለክ፣ ከሱ ውጭ ያሉትን በጠቅላላ መራቅ ማለት ነው። ተውሂድ የተባለው ላኢላሃ ኢላላህ፣ ከአላህ በስተቀር በሐቅ የሚመለክ እውነተኛ አምላክ የለም። እቺ መልእክት ምን አላት? ነፊና ኢስባት የሚባል አላት። ነፊ ማለት ውድቅ ማድረግ ማለት ነው። ከአላህ ውጭ በጠቅላላ የሚደረጉ አምልኮዎችን በጠቅላላ ውድቅ ማድረግ፣ አምልኮ በእውነተኝነት በሐቅ ለሚገባው አላህ ብቻ ደግሞ አምልኮ ምን ማድረግ ማጽደቅ። ይሄ ደግሞ ምን ይባላል? ኢስባት ይባላል፣ ማረጋገጥ ማለት ነው። ነቢያት ግን ሸሪዓቸው ሊለያይ ይችላል። ለምሳሌ በአንዱ መልእክተኛ የተፈቀደው ነገር በሌላው መልእክተኛ ይለያያል ማለት ነው። ወይንም ደግሞ ሊከለከል ይችላል ማለት ነው። ይሄ ሸራኢ ይባላል፣ ህግጋት ማለት ነው፣ ህገ ደንቦች ማለት ነው። አመ ተውሂድ የተፈጠርንበት ዓላማ ተውሂድ የተባለው ግን 124 ሺህም አላህ የላካቸው ነቢያት በጠቅላላ اتفقوا عليه በቃ በዚህ በተውሂድ ጉዳይ ላይ اتفاق በቃ ስምምነት አላቸው። አላህ የላካቸው በዚህ ጉዳይ ብቻ ነው። ሰባተኛ ጥያቄ ما هو توحيد الرب። እንግዲህ ተውሂድ እንደሚታወቀው በሶስት ይከፈላል። ዑለማ አልኢስላም ቁርአንና ሐዲስን በመከታተል ምን አግኝተዋል ማለት ነው? ተውሂድ ሶስት ክፍሎች እንዳሉት ደርሰውበታል ማለት ነው። በምን በምን? በተውሂድ ሩቡብያ የአላህ ጌትነቱ ማለት ነው። በጌትነቱ ብቸኛ ነው። በአምላክነቱ ብቸኛ ነው። ይሄ ሁለተኛው ነው። በስምና በባህሪያቱ ደግሞ ብቸኛ ነው። ለሱ መልካም ስምና ባህሪያት አሉት። ይሄ ደግሞ ሶስተኛው ነው። ስለዚህ ከነዚህ ምን ያዝን ማለት ነው? ሶስቱ የተውሂድ ክፍሎች ያዝን ማለት ነው። ما هو توحيد الرب? ተውሂድ አሩቡብያ ወይንም ደግሞ የአላህ ጌትነቱ ወይንም አላህ በብቸኛ ጌታ ነው ማለት ምን ማለት ነው? ሰባተኛ መልስ ተውሂዱሁ በብቸኛ መሆኑ ነው። ቢአፍዓሊሂ በተግባራቶቹ በጠቅላላ፣ ከልኸልቂ በመፍጠሩ ብቸኛ ነው። ወተድቢሪ ይህንን ዓለም በማስተናበሩ ብቸኛ ነው፣ ረዳት የለውም። ወገይሪሂማ የመሳሰሉትን። ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ ለዚህም ማስረጃ የሚሆነን አሉና ሸህ ጀሚል ዘይኑ የአላሁ ስብሓነሁ ወተዓላን ቃል ሊያመጡ ነው። ምን የሚለውን? አልሐምዱሊላሂ ረቢል ዓለሚን። አል የምትለዋ ሁሉን ለማለት ነው። ምስጋና ሁሉ በጠቅላላ ይገባው ለማን? ሊላህ ለአላሁ ስብሓነሁ ወተዓላ። አላህ ደግሞ ማን ነው? ረቢል ዓለሚን የዓለማቱ ጌታ የሆነው አላህ። ስለዚህ እቺ አልሐምዱሊላሂ ረቢል ዓለሚን የምንላት ቃል ቀላል ቃል አይደለችም ማለት ነው። ማዕናዋ በጣም ከባድ ነው። ትልቅ ነገር የያዘችው ማለት ነው። አልሐምዱ ምስጋና የተባለ በጠቅላላ ይገባው ለማን? ሊላህ ብቸኛ ለሆነው ፈጣሪ አላሁ ስብሓነሁ ወተዓላ። ረቢል ዓለሚን ጌታ የሆነው የማን? የዓለሚን የዓለማቱ ጌታ የሆነው። ዑለማ አልኢስላም ምን ይላሉ? ከአላህ ውጭ ያለው በጠቅላላ ዓለም ይባላል አሉ። የአርሹ፣ የኩርሲዩ፣ የባህሩ፣ የምድሩ፣ በሰማያት ያሉት፣ በምድር ያሉት፣ የመላእክቱ፣ የጂኑ፣ የኢንሱ፣ የእንስሳው አላሁ ስብሓነሁ ወተዓላ ከሱ ውጭ ያሉት ሁሉ ጌታቸው ነው፣ ፈጣሪያቸው ነው። ሕያው ያደረጋቸው እሱ ነው፣ ሚገላቸው እሱ ነው። መጨረሻም ላይ ብቻውን የሚቀረው ማን ነው? አላሁ ስብሓነሁ ወተዓላ ነው። እዚህ ጋር እንደው እንደ ቀልድ አንዲት ነገር እንጨምር። እናቶች ደጋግመው ሲያወራት ይሰማል ይችን ወሬ። ምንድነው? አንድ ሴት ሀጃዋ ሞላላት ይላሉ። ሀጃዋ ሞላላትና የሆነን ሸህ ሄዳ እንደው እነ ሸህ ምን ላድርግ፣ እኔ በጣም የሚያስደስተኝን ነገር አግኝቻለሁ ስትል ምን አሏት ይባላል ያ ሸህ? አልሐምዱሊላህ በይ አሏት። ምስጋና ሁሉ ለአላህ የተገባ ነው ለዓለማቱ ጌታ በይ ሲሏት አልተዋጠላትም። እሷ በጣም ደስ ስላላት ምን ፈለገች ማለት ነው? ሌላ የተሻለ ነገር ፈለገች። አሁንም ደግሞ ሌላ ሸህ ጋር ሄደች አሉ። እንደው በጣም ተደስቻለሁ፣ ለአላህ ምን ብዬ ላወድሰው አለች አሉ። አሁንም ምን አሏት? አልሐምዱሊላሂ ረቢል ዓለሚን በይ አሏት። ምስጋና ሁሉ ይገባ ለዓለማት ጌታ ለሆነው ለአላህ በይ ሲሏት በቃ ወዲያም ወዲህም አላለችም። በቃ አልሐምዱሊላህ ምን አደርጋለሁ እኔስ ራሱ ያሳነሰውን አለች አሉ። እንግዲህ እውቀት በሸሪዓችን በጣም ትልቅ ቦታ ነው ያለው ማለት ነው። ሁሉ ነገር ሊሰራ የሚገባው ምንድነው? አላ በሲራ በእውቀት። እሷ አሁን የአልሐምዱሊላሂ ረቢል ዓለሚንን ትልቅነት ስለማታቅ ራሱ ያሳነሰው ብላ እንዳነሰ ነገር ወሰደችው። ረሱል ሰለላሁ ዐለይሂ ወሰለም ምን ስላሉ? ከዱዓ ሁሉ በላጭ አልሐምዱሊላህ ነው አሉ። ከዱዓ ሁሉ በላጭ ቀድሞ ማመስገንህ ምስጋና ሁሉ ለጌታ አላሁ ስብሓነሁ ወተዓላ ይገባው ብለህ የእሱን ጸጋ አንተ ላይ የዋለውን ቀድመህ መናዘዝህ ነው፣ ሌላ ከመጠየቅህ በፊት ማለት ነው። ስለዚህ የአላሁ ስብሓነሁ ወተዓላን ጌትነት እንደ ማስረጃነት አየንበት ማለት ነው። አላህ የሁሉም ጌታ ነው በብቸኝነት። ወቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? አንተ ረቡ ሰማዋቲ ወልአርድ፣ አንተ እኮ ማን? አላሁ ስብሓነሁ ወተዓላን ማለት ነው። ረቡ ሰማዋቲ ወልአርድ፣ የሰማያትና የምድር ጌታ እኮ ነህ አሉት። ስለዚህ አላህ በጌትነቱ ብቸኛ ነው የሚለውን ይኸው ማስረጃ አገኘን ማለት ነው። ረብ የሚለው ቃል ብቻውን ከመጣ ምንን ይይዛል ማለት ነው? ጌትነትንም አምላክነትንም ይይዛል። ስምንተኛ ጥያቄ፣ ማ ሁወ ተውሂዱል ኢላሂ? ተውሂድ አልኡሉህያ የተባለው ደግሞ አላህ በአምላክነቱ ብቸኛ ነው የምንልበት ነቢያት ጠቅላላ የተላኩለት ዓላማ ምንድን ነው የሚለውን ደግሞ ሲያብራሩ ሸህ ምን አሉ? ሁወ ኢፍራዱሁ፣ አላሁ ስብሓነሁ ወተዓላን መነጠል ነው። ቢልዒባደቲ፣ በአምልኮ እሱን መነጠል ነው። ምንን ይመስል አምልኮዎች ምሳሌ ልንደረድር ነው። ከዱዓ አሉ፣ ጸሎትን ይመስል አሉ። ወዘብሕ አሉ፣ እርድን ይመስል አሉ። ወነዝር አሉ፣ ስለትን ይመስል አሉ። እና የመሳሰሉት ለማን ብቻ ነው የሚገቡት? ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚገቡት ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ላቅ ያለው ከፍ ያለው አላህ እንዲህ አለ፣ ወኢላሁኩም ኢላሁን ዋሂድ፣ ወኢላሁኩም አምላካችሁ ኢላሁን ዋሂድ አንድ አምላክ እኮ ነው። ስለዚህ አምልኮ በጠቅላላ የሚገባው ለማን ነው? ለአላሁ ስብሓነሁ ወተዓላ ነው ማለት ነው። ላ ኢላሃ ኢላሁ፣ ከሱ በቀር በሐቅ የሚመለክ የሌለ የሆነው አርራሕማኑ ራሒም፣ እሱ እኮ እጅግ በጣም አዛኙ እጅግ በጣም ሩህሩሁ የሆነው ነው። ስለዚህ አምልኮ በጠቅላላ የሚገባው ከሱ በቀር በሐቅ የሚመለክ የሌለ ለሆነው አንድ ስንት አንድ አምላክ አላህ ብቻ ነው። አንድ ነው እሱ። ስለዚህ አምልኮ በጠቅላላ ለሱ ለአንዱ ለብቸኛው ፈጣሪ፣ ለብቸኛው ነሺ፣ ለብቸኛው ሕያው አድራጊ፣ ብቻውን ቀሪ ለሆነው ለአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ። ሼህ ጀሚል ዘይኑ እንግዲህ የእሳቸውን ቃል ደግሞ ማስረጃ ሊያመጡ ነው። የማንን? የረሱል ሰለላሁ ዐለይሂ ወሰለምን ቃል። ሙዓዝን ረዲየላሁ አንህ ወደ የመን ሲልኩት ዳዕዋ እንዲያደርግ ማለት ነው። የነብያቱ ጥሪ የጀመረው ከየት ነውና? ከተውሂድ ነውና ተውሂዱ ላልተስተካከለለት ሰው ምንም አይነት ስራ ስለማይጠቅመው ሰላትን ከመጥራቱ በፊት ወደ ዘካ ወደ መሳሰሉት የእስልምና ህግጋት ከመጥራቱ በፊት መጀመሪያ ልታስተካክል የሚገባው አሉና ምን አሉት? ፈሊየኩን አሉት፣ ይሁን አወለ ማ ተድዑሁም ኢለይህ፣ የምትጠራቸው የመጀመሪያው ጥሪ ይሁን አሉት። ሸሃደቱ ወደ ምስክርነት ቃል ነው። አላ ኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ የለም የሚለውን፣ በሐቅ የሚመለክ እውነተኛ አምላክ የለም የሚለውን እስኪያረጋግጡ ድረስ የመጀመሪያ ጥሪ ይሄ ይሁን አሉት። ሙተፈቁን ዐለይህ፣ ኢማሙ ቡኻሪና ኢማሙ ሙስሊም ዘግበውታል ይሄንን። ወፊ ሪዋየቲን ሊልቡኻሪ፣ ኢማሙ ቡኻሪ ደግሞ በዘገቡት ኢላ አን ዩወሒዱላህ፣ አላህን በብቸኝነት እስኪያመልኩት ድረስ ጥሪህ ወደ ሌላ አይቀጥል፣ እዚህ ላይ ብቻ ተርኪዝ አድርግ አሉት። ስለዚህ አምልኮ አሳሱ ሲስተካከል ብቻና ብቻ ነው ሰላትም የሚጠቅመው፣ ጾምም የሚጠቅመው፣ ሰደቃም የሚጠቅመው፣ ዘካም የሚጠቅመው፣ ጅሃድም የሚጠቅመው፣ አሉ የሚባሉ እስልምና ላይ ያሉ ተግባራት በጠቅላላ ቁርአን መቅራት፣ ቁርአን መሐፈዝ፣ ዳዕዋ ማድረግ፣ ሐጅ ማድረግ፣ ኡምራ ማድረግ አለ የሚባል የእስልምና አምልኮ ጠቅላላ የሚሰራው መቼ ነው? ተውሂዱ ለተስተካከለለት ሰው ብቻና ብቻ ነው። ተውሂድ የተባለው ጉዳይ በሽርክ ለፈረሰበት ሰውማ አይደለም አዲስ ያመጣው ስራው ተቀባይ ሊሆንለት ከዚህ በፊት ያለውን ስራውን ሁሉ ገደል ነው የሚዶልበት ማለት ነው።
ስለዚህ ዱዓቶች በጠቅላላ ሊጠነቀቁ ይገባቸዋል። ወደ አላህ መንገድ እንጣራለን የሚሉ ሰዎች በጠቅላላ አላህን ፈርተው ማንኛውም ዳኢ የተባለ በጠቅላላ አርስቱን ነቢዮች ከጀመሩበት የነቢያት ፈለግን በመከተል ከተውሂድ ማድረግ ግድ ይለዋል ማለት ነው። ዘጠነኛ ጥያቄ፣ ما هو توحيد صفات الله وأسمائه፣ የአላሁ ስብሓነሁ ወተዓላ ስሞችና ባህሪያት የሚባለው የተውሂድ ክፍል ምንድን ነው? መልስ፣ ሁወ ይህ ለአላሁ ስብሓነሁ ወተዓላ በስምና በባህሪያቱ መነጠል ማለት ኢስባቱ ማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢሂ ማጽደቅ ነው፣ ማረጋገጥ ነው። ምንን? ማ ወሰፈ አላሁ ቢሂ ነፍሰሁ፣ አላሁ ስብሓነሁ ወተዓላ ነፍሱን የገለጸበት የሆነውን ማጽደቅ ነው። ምን ላይ የገለጸበትን? ፊ ኪታቢሂ፣ በቁርአን ላይ ስለ ራሱ ነፍስ አላህ የተናገረውን ያጸደቀውን እኛም ምን ማድረግ ነው? ማጽደቅ ነው። አው ወሰፈሁ ረሱለሁ ፊ አሐዲስ ሰሒህ፣ ነቢዩ ሰለላሁ ዐለይሂ ወሰለም በትክክለኛ ሰሂህ ሐዲሳቸው ላይ ደግሞ ስለ አላሁ ስብሓነሁ ወተዓላ የነገሩንን ምን ማድረግ ነው? ማጽደቅ ነው። አለል ሐቂቃ፣ በትክክለኛው በሐቂቃው ሳናጣምም ሳንጥል ውድቅ ሳናደርግ እንደመጣች መቀበል ነው። ኢማሙ ማሊክ ምን ኢማሙ አህመድ ምን እንዳሉት የአላሁ ስብሓነሁ ወተዓላ ስምና ባህሪያቶችን አስመልክቶ እንደመጡ እውነታውን ተቀብሎ ማሳለፍ ማለት ነው። ቢላ ተእዊሊን፣ ትርጉሙን ሳንቀይር ትክክለኛው ትርጉም ተቀምጦለት ትርጉሙን ገልብጠን ወደ ሌላ ሳንወስድ ማለት ነው። ለምሳሌ አላሁ ስብሓነሁ ወተዓላ አደም አለይሂ ሰላምን በሁለት እጆቼ የፈጠርኩት እያለ እጆች እንዳሉት እየተናገረ ከኛ የሚጠበቀው ምንድነው? አላሁ ስብሓነሁ ወተዓላ እጆች አሉት። ምን ሳናደርግ የፍጡራንን እጅ ይመስላል ሳንል ለሱ ግን አለኝ ያለውን እጅ እኛ ምን እንለታለን? እጅ አለው ብለን እናልፋለን። የጥመት ሰዎች ግን መንገድ የሳቱ ሰዎች ምን ሲያደርጉ ይታያሉ? በእጆቼ የሚለውን አይ በኃይሌ ለማለት ነው የፈለገበት ብለው ትርጉሙ ምን ያደርጉታል? ይጠመዝዙታል ያለ ቦታው ማለት ነው። ስለዚህ ታዊል ማለት ያለ ቦታው በመተርጎም ማለት ነው። ወላ ተፍዊድን፣ ትርጉሙ አይታወቅም ደግሞ ሳንል ትርጉሙ የሚታወቅ ነገር ነው። አላህ ከአርሽ በላይ ሆነ ሲባል ይታወቃል። በቃ ከአርሽ በላይ መሆኑ ማለት ነው። ሼክ አልኢስላም ኢብኑ ተይሚያ ረሂመሁላህ ምን ይላል? ከቢድዓ ሰዎች ሁሉ መጥፎዎቹ ማለት የአላሁ ስብሓነሁ ወተዓላ ስምና ባህሪያትን አስመልክቶ ተፍዊድ ያለባቸው ናቸው፣ ወይንም ደግሞ ትርጉሙ አይታወቅም የሚሉ ናቸው። የሚያስይዘው ምን ስለሆነ ነው ይሄንን የተባለበት ምክንያት? ረሱል ሰለላሁ ዐለይሂ ወሰለም ይሄ ቁርአን ሲወርድባቸው ሳይገባቸው ነበር እንዴ ሲያነቡትም ሆነ ለሶሃባዎቻቸው ሲያስረዱ የነበረው? ትርጉሙ እኮ የሚታወቅ ነገር ስለሆነ ነው አይደለ? በአረብኛ የወረደ ነው። አረቦቹ በደንብ ተረድተውታል። እነዛ ታማኝ ሶሃባዎች ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የያዙትን ለኛ አስተላልፈዋል ማለት ነው። በዚሁ መናገር የምፈልገው በዘመናችን ያለው ኢኽዋን አልሙስሊሚን የሚባለው የጥመት ቡድን ግብጽ ውስጥ የተመሰረተው መስራቹ ሐሰን አልበና የሚባለው ሰው እምነቱ ምን ነበረ? የአላህና ስምና ባህሪያትን በተመለከተ ይህንን ጥመት ነበር የሚያምነው ማለት ነው። ተፍዊድ በማድረግ ስምና ባህሪያቱን ትርጉማቸው አይታወቅም ይላል ማለት ነው። ስለዚህ ከዚህ ጀማዓም ሆነ ከነዚህ ሰዎች ከሐሰን አልበና ንግግር ሆነ ከሱ መጽሐፍትና ጥመት ኡማው ጠቅላላ ነፍሱን ሊያድን ይገባዋል ማለት ነው። ለኛ መልካም አርአያ ተደርገው የተቀመጡልን ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውና የእነሱን መልእክት እስከ የውመል ቂያማ ድረስ የተከተሉትን ሰዎች እንጂ እንደዚህ በአላሁ ስብሓነሁ ወተዓላ ስምና ባህሪያት ምንም የሚያደርጉትን አይደለም የሚዘላብዱትን አይደለም ማለት ነው። ወላ ተምሲሊን ሳናመሳሰል የአላሁ ስብሓነሁ ወተዓላን ስምና ባህሪያት ስናጸድቅ ይህን ይመስላል ደግሞ ሳንል፣ ወላ ተዕጢሊን ልክ እንደዚሁ ደግሞ ስምና ባህሪያቱ ምን ሳናደርግ ውድቅ ሳናደርግ ማለት ነው። ለምሳሌ ከሊስቲዋ አላሁ ስብሓነሁ ወተዓላ ከአርሹ በላይ ነው የሚለውን በቃ ከአርሹ በላይ ነው ብለን እኛም መቀበል እንጂ አይ ከአርሹ በላይ ነው ካል ከፍጡራን ጋር ይመሳሰልብናልና ብሎ ስሙን ውድቅ ማድረግ፣ እንደገና ደግሞ ከአርሽ በላይ ነው ስንል እንዲሆኖ እንዲሆኖ ብሎ ያላዩትን ነገር ማመሳሰልም አይገባም። ትርጉሙ አይታወቅም ብለን ደግሞ ልንዘል አይገባም። እንደገና ደግሞ ትርጉሙ እየታወቀ ከአርሽ በላይ መሆን ማለት ምን ማለት እንደሆነ እየታወቀ ያንን ደግሞ አጣሞ መፈሰርም አይገባም ማለት ነው። ወኑዙል አላሁ ስብሓነሁ ወተዓላ የሌሊቱ የመጨረሻ ክፍል ሲደርስ አሉ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ አንድ ሶስተኛ ክፍል ሲቀርብ አላሁ ስብሓነሁ ወተዓላ ወደ ሰማዕ ዱንያ ይወርዳል ብለዋል። ስለዚህ እኛ ምን እንላለን? ይወርዳል እንላለን ማለት ነው። በምን አይነት መንገድ ስንባልስ ልቅናውን ለእርሱ ልቅና በመጠነ መንገድ ሁኔታው እንዲህ ነው ብሎ ቢጠይቀን ሰው አናቅም ነው የምንለው። ለምን ማንም ያየ የለምና ማለት ነው። ምን እንላለን ግን በጥቅሉ የእሱን ልቅና በሚገባው መልክ እንላለን። ወልየድ አላሁ ስብሓነሁ ወተዓላ እጆች እንዳሉት ደግሞ ምን እንላለን? እኛም እናጸድቃለን ማለት ነው። ወገይሪሃ የመሳሰሉትን ሚማ የሊቁ ቢከማሊሂ ለአላሁ ስብሓነሁ ወተዓላ ለሙሉእነቱ ተገቢ የሆኑ ባህሪዎችን እንዳሉት ምን እናደርጋለን? በቃ እኛም እናጸድቃለን ማለት ነው። ቃለ አላሁ ተዓላ የላቀው ከፍ ያለው አላሁ ስብሓነሁ ወተዓላ አለ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ለሱ ለማን አላሁ ስብሓነሁ ወተዓላ አምሳያ የሚባል የለውም፣ ቢጤ የለውም። ወሁወ ሰሚዑል በሲር ሰሚም ነው ተመልካችም ነው አላሁ ስብሓነሁ ወተዓላ ማለት ነው። ከዚህ ምን ያዝ ለሱ መስማት ማየት እና የተቀሩትን ባህሪያቶቹና ስሞቹን በጠቅላላ እናጸድቃለን። ምን ሳናደርግ አምሳያ የለውም ብለን ከማንኛውም ፍጡር ጋር ሳናመሳስል ምን እናደርጋለን? እኛም እንደዚሁ እናጸድቃለን ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? የንዚሉ ላሁ ፊ ኩል ለይለቲን ኢላ ሰማኢ ዱንያ። አላሁ ስብሓነሁ ወተዓላ በእያንዳንዱ የሌሊት ክፍል ወደ ቅርቢቱ ሰማይ ይወርዳል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። የንዚሉ ኑዙለን ማብራሪያ ሊያደርጉ ነው። ማን? ሸህ ሙሐመድ ጀሚል ዘይኑ። የንዚሉ ይወርዳል፣ ኑዙለን መውረድን፣ የሊቁ ቢጀላሊሂ ለልቅናው ተገቢ በሆነ መልኩ ይወርዳል። እኛ ይሄን ይመስላል አንልም፣ አይወርድምም አንልም፣ እናጸድቃለን። ላ ዩሽቢሑ አሐደን ምንንም አንድንም አይመስልም፣ ሚን መክሉቃቲሂ ከፍጡራኖቹ አንድንም አይመስልም ብለን እኛም እናጸድቃለን ማለት ነው። ለልቅናው በተገባ መልኩ ይወርዳል አላሁ ስብሓነሁ ወተዓላ ብለን ማለት ነው። 10ኛ ጥያቄ አይነ አላህ፣ አላሁ ስብሓነሁ ወተዓላ የት ነው ያለው? እንግዲህ አንዳንድ የቢድዓ ወይንም የስሜት ተከታዮች ይሄ ጥያቄ ራሱ አይጠየቅም ይላሉ። አላህ የት ነው ያለው ተብሎ አይጠየቅም ይላሉ። ኢማሙ ሙስሊም ሰሂሃቸው ላይ በዘገቡት ላይ ረሱል ሰለላሁ ዐለይሂ ወሰለም ያቺን ባሪያ ሴት አይነ አላህ፣ አላህ የት ነው ብለው ልክ ይሄው አሁን እኛ እንደምንጠይቀው እሳቸው ምን አድርገዋል? ጠይቀዋል ማለት ነው። ስለዚህ የሚጠየቅ ጥያቄ ነው። ከእምነት ክፍሎች ውስጥም ስለሆነ ነው እኛም ከእምነት ኪታቦች ውስጥ ይዘን ምናወራው ማለት ነው። አላህ የት ነው? መልስ አላሁ ፈውቀ አልዓርሽ ዐለ ሰማእ። አላሁ ስብሓነሁ ወተዓላ ከአርሽ በላይ ነው፣ ከሰማያት በላይ ነው። ቃለ ተዓላ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አርረሕማኑ ዐለል ዐርሽ እስተዋ። አርረሕማን አዛኙ አላህ ዐለል ዐርሽ እስተዋ ከአርሹ በላይ ከፍ አለ፣ የበላይ ሆነ። አይ ማብራሪያ ሊያመጡ ነው። ዐላ ወርተፋ ከፍ አለ የበላይ ሆነ። እቺን ቃል ከየት አመጣናት? አህለ ሱና ወልጀማዓ አሰለፊዩን አላህ ባሉበት ይጠብቃቸው፣ የሞቱትንም ይዘንላቸው። አንድም ቦታ ላይ ያለ ማስረጃ በእስልምና ጉዳይ ላይ አይቀባጥሩም። በማስረጃ ላይ የቆሙ ሰዎች ናቸው። ከማ ጃአ ፊል ቡኻሪ። ይኸው ሼህ መሐመድ ጀሚል ዘይኑ ራሱ ከማን ይዘው ሊያወሩ ነው? ኢማሙ ቡኻሪ አልሙሐዲስ ሰሂሃቸው ላይ ከማን ይዘው አቅርበውልናል? ኢማሙ ቡኻሪ አቡል አልያ ከተባለ ታቢዒ ይቺን ትርጉም አስፍረውልናል ማለት ነው። ስለዚህ እኛ ከየት ሄደን ወሰድ? ከምንጩ ወሰድን ማለት ነው። አላ ወርተፋ አላሁ ስብሓነሁ ወተዓላ ከፍ አለ፣ የበላይ ሆነ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ኢነላሃ አላሁ ስብሓነሁ ወተዓላ ከተበ ኪታበን ለውሀል መሕፉዝም ማለት ነው። ፈሁወ ዒንደሁ፣ ያ ደግሞ ኪታብ ለውሀል መሕፉዝ ማን ጋር ነው ያለው? ፈሁወ ዒንደሁ አላህ ዘንድ ነው ያለው። ፈውቀል አርሽ ከአርሽ በላይ ነው ያለው። ስለዚህ ይሄ ራሱ ምን ሆነን ማስረጃ ሆነን። የተመዘገበው መጽሐፍ የት ነው ያለው? አላህ ዘንድ ነው። እንዴት አወቅን እሱን? ፈሁወ ዒንደሁ እሱ ዘንድ ነው። ማን? አላህ ዘንድ ነው። የት? ፈውቀል አርሽ ከአርሽ በላይ ነው። ስለዚህ አላሁ ስብሓነሁ ወተዓላ ከአርሽ በላይ ነው ማለት ነው። ሙተፈቁን ዐለይህ ኢማሙ ቡኻሪና ሙስሊም ዘግበውታል። 11ኛ ጥያቄ ሀሊላሁ መዓና አላሁ ስብሓነሁ ወተዓላ ከኛ ጋር ነውን? መልስ አላሁ መዓና አላህ ከኛ ጋር ነው። በምኑ? ቢሰምዒሂ በመስማቱ፣ ወሩእየቲሂ በማየቱ፣ ወዒልሚሂ በእውቀቱ። ምክንያቱም ምን አለ 10ኛው ጥያቄ ላይ አላሁ ስብሓነሁ ወተዓላ ከፍጡራኑ ሁሉ በላይ ተነጥሎ ከአርሽ በላይ ነው ካል እንደገና ደግሞ መልሰን ምን አላህ ከኛ ጋር ነው ወይ ብለን ደግሞ ስንጠይቅ አዎ በምንነቱ ነው ከኛ ጋር፣ በዛቱ ከፍጡራኑ ሁሉ በላይ ተነጥሎ ከአርሽ በላይ ሲሆን በመስማቱ በማየቱ በእውቀቱ ግን ከኛ ጋር ነው። ቃለ ተዓላ አላሁ ስብሓነሁ ወተዓላ እንዳለው ማለት ነው። ቃለ ላ ተኻፋ ኢነኒ ማዕኩማ አስመኡ ወአራ። ሙሳና ሃሩንን ነው ምን ያላቸው? ቃለ ላ ተኻፋ አትፍሩ አላቸው። ኢነኒ እኔ አላቸው አላሁ ስብሓነሁ ወተዓላ ማዕኩማ ከእናንተ ጋር ነኝ። አስመኡ በምን ነው ከእናንተ ጋር የሆንኩት? አስመኡ እሰማለሁ፣ ወአራ እመለከታለሁ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ ኢነኩም እናንተ ሶሃባዎቻቸውን ነው እንግዲህ እያስተማሩ ነው። ተድኡነ የምትጣሩት የምትጠሩት የምትለምኑት አሉ ሰሚዓን የሚሰማ ነው፣ ቀሪበን ቅርብ የሆነ ነው፣ ወሁወ ማአኩም ከእናንተ ጋር የሆነ ነው። በምኑ? በመስማቱና በቅርብነቱ ማለት ነው። እዚህ ጋር መእያ አብሮ መሆን ሁለት አይነት ነው፣ ኻስና አም የሚባል። ኻስ የሚባለው ልክ አላሁ ስብሓነሁ ወተዓላ አቡበክርና ነቢዩ ሰለላሁ ዐለይሂ ወሰለምን ዋሻ ውስጥ እንደረዳቸው፣ አማኞችን እንደሚረዳቸው፣ ሙሳና ሃሩንን እንደረዳቸው፣ ይሄ ምንድነው? ኻስ በቃ ልዩ የሆነ። ሁለተኛውስ አም ሁሉንም ያጠቃለለስ መስማቱ ማየቱ ሁሉንም ፍጡራን ነው። 12ኛ ጥያቄ ማሂየ ፋኢደቱ ተውሂድ የተውሂድ ጠቀሜታው ምንድን ነው? ፋኢደቱ ተውሂድ የተውሂድ ጥቅሙማ ሂየ አልአምኑ ፊል አኺራ አኺራ ላይ ምን መሆን ነው? ሰላምን ማግኘት ነው ጥቅሙ ማለት ነው። ሚን አልዓዛብ ካሳማሚው እሳት ሰላምን ማግኘት ነፃ መጠበቅ። ኢብራሂም ዓለይሂ ሰላም ምን ስላለ ወላ ትህዚኒ የውመ ዩብዓቱን አለ። አላሁ አክበር ሁወ ቁድወቱና አቢና ኢብራሂም አባታችን ኢብራሂም ዓለይሂ ሰላም ምን አለ? አላህን እየለመነ ነው እንግዲህ። ወላ ትህዚኒ አለ፣ አታዋርደኝ አለ። የውመ ዩብዓቱን በሚቀሰቀሱበት ቀን እንዳታዋርደኝ ብሎ ማንን ለመነ? ጌታ አላሁ ስብሓነሁ ወተዓላ ለመነ። በጣም ከባድ ቀን ነው ያ ቀን። በዛ ቀን ሰላም መሆን የፈለገ ሰው ተውሂዱን አስተካክሎ መሄድ አለበት። ያን ቀን ማንም ነጃ የማይሆንበት ቀን የተባለለትን ያን ቀን ምን ማድረግ ሰላም መሆን የፈለገ ሰው ወልሂዳየቱ ፊ ዱንያ በዱንያ ደግሞ መመራትን የፈለገ ሰው ወተክፊሩ ዙኑቢ ወንጀልን ደግሞ ያስምራል። ምን ይሄ ተውሂድ ማለት ነው። ምን ምን አገኘንበት? አኼራ ላይ ሰላም መሆን፣ ከእሳት መጠበቅ፣ ከአላህ ቁጣ መጠበቅ፣ በምድር ላይ መመራት፣ ወንጀልን ደግሞ መማር። ቃለ ተዓላ የላቀ አላሁ ስብሓነሁ ወተዓላ እንዲህ አለ፣ አለዚነ አመኑ እነዛ ያመኑት አለ ወለም የልቢሱ ኢማነሁም እምነቶቻቸውን የማይደባልቁ የሆነ ቢዙልሚን በበደል በሽርክ እምነቶቻቸውን የማይደባልቁ የሆኑት أولئك لهم الأمن ለነሱ እኮ ሰላም አለላቸው፣ በቃ ዋስትና አለላቸው في الآخرة ማለት ነው፣ አኼራ ላይ። وهم مهتدون እነሱ ደግሞ የተመሩ ናቸው አለ። የት? በዚች ምድር ላይ ከጥመት የተመሩ ናቸው ማለት ነው። ልክ እንደዚህ የተውሂድ ባለቤቶች በዱንያ ላይ እንደሚመሩ ቃል ተገብቶላቸዋል። በአኼራ ላይ ደግሞ ምንድነው ዋስትናው? ከዛ ካሳማሚው እሳት ሰላም ይሆናሉ ማለት ነው። ቢዙልሚን አሉ። በዙልም የተባለው በበደል የተባለው أي بشرك በማጋራት፣ እምነቱን በሽርክ ያልቀላቀለ የሆነ ሰው ይሄን ያገኛል ማለት ነው። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ደግሞ ምን አሉ? حق العباد የባሪያዎች መብት على الله በአላህ ላይ ያላቸው የባሪያዎች መብት ألا يعذب ላይቀጣ ነው من لا يشرك به شيئا በሱ ላይ አንድንም ይሁን ማንንም ይሁን ምንንም ያላጋራበትን አላሁ ስብሓነሁ ወተዓላ ላይቀጣ ነው። እንግዲህ ይህን ይመስላል የአላህ ባሪያዎች።